አንዳንዴ አንዳንድ የመጽሐፍ ቅዱስ ክፍሎች በጣም ግርም ድንቅ ይሉኛል። እግዚአብሔር ራሱ እርሱ ራሱ አፉን ሞልቶ እኔ በዚህ ነገር ደስ ይለኛል ሲል እንደ መስማትና እንደ መታዘዝ ያለ ምን ደስ የሚያሰኝ ነገር ሊኖር ይችላል እላለሁ በክርስትናው ዓለም። ሌላኛው ጫፍ ላይ ደግሞ ቆምና እሺ እርሱ ደስ የሚለውን አንስማ እንበል፣ እርሱ ደስ ሲለው ደስ ሊለንም አልታደልንም እንበል። ከእርሱ ፍላጎት ተቃራኒ መሰለፍ ግን እንዴት ጤናማ ክርስትና ሊሰኝ ይችላል እላለሁ ደግሞ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይለናል የማቴዎስ ወንጌል ምዕራፍ 17 ቁጥር 5። እግዚአብሔር የሰውን ዘር እንዴት ባለ መውደድ እንደወደደ እንግዲህ ልብ አድርጉ። የገዛ ሕዝቡ አምላኬ በምን ደስ ይሰኛል ብሎ እንዳይወናበድ ግልጽ የሆነ ጥቆማን ያደረገው እግዚአብሔር በእርሱ ነው ደስ የሚለኝ ብሎ በመስቀለኛ መንገዶች እንዳንምታታ ትክክለኛውን መንገድ እነሆ ካለን 2000 ዓመታት አልፈዋል። ግን የምንሰማው የምንፈልገውን ብቻ እንጂ የሚያስፈልገንን ካልሆነ ምን ይደረጋል? ከጥንት ጀምሮ እግዚአብሔር በብዙ መንገድ እየተገለጠ ለሰው ልጆች ያለውን ፍቅር ገልጧል። በነቢያትና በልዩ ልዩ መንገዶች የልቡን ሲገልጥ ኖሯል። ሆኖም ከእኛ ጋር ሊጋባ ላለው ዘላለማዊ አዲስ ኪዳን ጌታ ኢየሱስ የመጨረሻ የደስታው ምንጭ ሆኗል። የዕብራውያኑ ጸሐፊ በምዕራፍ 1 ላይ እንዲህ ይላል ከቁጥር 1 እስከ 3፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ተብሏል። ጌታችን ወደ መስቀል እየተንደረደረ ነው። ምናልባትም ከጥምቀቱ በኋላ በምድር ላይ 3 ዓመት ተኩል ገደማ ብቻ ነው በስጋ የሚኖረው። ምትካዊ ሞቱን ወይም ተውላጣዊ ሞቱን ሊሞትልንና ተልእኮውን ሊፈጽም ለእግዚአብሔር አብ ታዛዥ ሆኖ የመምጣቱ መግቢያ ሆኗል ጥምቀቱ። የጥምቀቱ ስነ ስርዓት ሲከናወን አብና መንፈስ ቅዱስ ወልድ በደሙ ካሳ ከፍሎ ሊያድነን እንዳለ ምስክር ሆነው ቀረቡ። በቤዛዎት ተግባር ውስጥ የአብ የወልድና የመንፈስ ቅዱስ ፈቃድና ተሳትፎ ማሳያና መታያ ነበር ጥምቀቱ። በዚህ በዚያ በእነዚያ ነው ደስ የሚለኝ ብሎ የስም ዝርዝር ወይም list አልሰጠንም። በዚያ አጋጣሚ ሰው ከእግዚአብሔር ርቋል። ኢየሱስ ደግሞ መቅረቢያችን ሆነ። ሰማይና ምድር ሊያስታርቅ ነውና ከሰማያተ ሰማያት የወረደው መታረቂያችን ሆነ ኢየሱስ። ክርስትና ውስብስብ ያለ ሃይማኖት አይደለም። በዚህ ደረጃ እንኳን ግልጽ ነው። ውስብስብ ከመሰለም ያልተጻፈ በሚያነቡ ሰዎች ብቻ ነው። እግዚአብሔር በእርሱ ሊታረቀን ወደደና በእርሱ ነው ደስ የሚለኝ እርሱን ስሙት አለ። ስለዚህ በእግዚአብሔር ደስታ ለመደሰት ስሙት ያለውን መስማት እንጂ ስሙት ያላለውን መስማት አይደለም። እግዚአብሔርን ደስ የሚያሰኙትን ነገሮች እኛ አንመርጥለት። እርሱ ፍላጎቱን ተናግሯል፣ ገልጿል። ከዚህ ውጭ የሚደረጉ ተፍ ተፎች ከአንተ በላይ ለአንተ አውቅልሃለሁ ማለት እንደሆነ መሳት አይገባም። እግዚአብሔር በቃ ስለ ልጁ ሰማይን ከፍቶ በአደባባይ መስክሯል። መዳኛ፣ መትረፊያ፣ መታረቂያችን በግልጽ ነግሮናል። በእርሱ ነው ደስ የሚለኝ እርሱን ስሙት ካለ ደስ በሚሰኝበት ልጁ በኩል ነው ወደ እግዚአብሔር መቅረብ ያለብን ማለት ነው። ብቸኛው መቻያችንም እርሱ ነው። ወንጌላዊው ዮሐንስም ይህንን የእግዚአብሔር ምስክርነት እንዲህ ሲል ይገልጸዋል። በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 9 እስከ 13 የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ በማለት ገልጾታል። ስለዚህ አንድ ሰው በውሃ ሲጠመቅ በክርስቶስ ማመኑን ያረጋግጣል፣ ይመሰክራል። በዚህም የእግዚአብሔርም ደስታ እውን ይሆናል። መልካም በዓል።